በረመዳን ጥርሴን ሲያመኝ ቁርንፉድ ያዝኩበት ወደ ውስጥ አልገባም፣ ጾሜ ይበላሻል የሚል ጥያቄ ነው። ጣሙም ይሁን ስብርባሪው ወደ ውስጥ እንደማይገባ እርግጠኛ ከተኮነ መያዙ ብቻ ጾምን አያፈርስም። ነገር ግን ወደ ውስጥ ሊገባ ሊዋጥ ስለሚችል ራሱ ወይም ደግሞ ረዥም ሰዓት አፍ ውስጥ ሲቆይ ሟምቶ ወደ ውስጥ ሊገባ ስለሚችል ከጥንቃቄ አንጻር መተው በላጭና የተሻለ ይሆናል። ማድረግ አስፈላጊ ከሆነ ከተቻለ ማታ ማድረግ ነው። በምንም መልኩ ማዘግየት ማይቻል ከሆነ በህመም ምክንያት ማድረጉ የግድ ሆኖ ከተገኘ እንዳይዋጥ በቂ ጥንቃቄ ከማድረግ ጋር በየትኛውም ጊዜ ቢደረግ ምንም ችግር የለው። በቀኑ ክፍለ ጊዜ ጾመኛ ውዱእ ሲያደርግም ይሁን በሌሎች ምክንያቶች አፉ ውስጥ ውሃ አድርጎ ተጉመጥምጦ እንደሚተፋ ወደ ጉሮሮ ከጉሮሮ አልፎ መውረዱ ነው ጾምን የሚያበላሽ። ሌላኛው ጥያቄ ራስ ምታት በጣም ያመኛል፣ የሚያስታግስልኝ የጥቁር አዝሙድ ዘይት በመጠቀም ነው። በአፍንጫዬ ሳስገባው በጉሮሮዬ ይመጣል፣ አልውጠውም፣ ግን ይህ ጾሜን ያፈርስብኛልን የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም የውዱእ አደራረግን ለቂጥ ብን ሰቢራ ለሚባል ሰው ሲያስተምሩ ውዱእ በምታደርግበት ጊዜ አፍንጫህ ውስጥ በደንብ ውሃ አስገባ ጾመኛ እስካልሆንክ ድረስ ብለዋል። ወደ ላይ ሳብ ማድረጉን ውሃ በዛ አድርጎ በአፍንጫ መሳቡን ጾመኛ ካልሆንክ ብለዋል። ጾመኛ የሆነ ሰው አፍንጫ ውስጥ አፉ ውስጥ ውሃ ማስገባት ይችላል። ነገር ግን አፍና አፍንጫ ውስጥ ውሃ ማብዛት ሳብ ማድረግ ለጾመኛ ተከልክሏል። ይህ የሆነበት ምክንያት በአፍ ወይም በአፍንጫ በኩል ውሃ ወደ ውስጥ ከገባ ጾም ስለሚፈርስን። የትኛውም ነገር በአፍ ወይም በአፍንጫ ተወስዶ ወደ አንጎል፣ ወደ አንገት፣ ወደ ጉሮሮ ከደረሰ ጾም ይበላሻል። አፍንጫ ላይ ብቻ ከሆነ የተደረገው ወደ ጉሮሮ እስካልወረደ ድረስ ጾም አያፈርስም። ስለዚህ በጉሮሮ በአፍንጫ የተወሰደው በጉሮሮ በኩል ከወጣ ቢውጡትም ባይውጡትም ከአፍንጫ አልፎ ወደ ጉሮሮ መውረዱ ብቻ ጾምን ያፈርሳል።